በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልካቾቻችን፣ አሁን ይህ መልእክት እየተላለፈላችሁ ያለው ከምስራቅ ቲዩብ ነው። በዛሬው ዕለት እንግዳችን በጣም በቤተክርስቲያን ቀደም ብሎ ብዙ ጊዜ ሲያገለግል የነበረ፣ አሁን ደግሞ በተለያዩ ሁኔታዎች ወደ ቅድስት ቤተክርስቲያን መመለስ ፈልጎ የቤተክርስቲያን ልጅነቱን ከአባቶቻችን ጋር ምክንያት አድርጎ እየተነጋገረ እንደ ቅድስት ቤተክርስቲያን ትልቁን ድርሻ ለቤተክርስቲያን ሰጥቶ ለአባቶቻችን ሰጥቶ ለመመለስ በብዙ ጎዳናና መንገድ ላይ ያለው ወንድማችን ዘማሪ ሰሎሞን አወቀ ነው ወደ እናንተ ይዘንላችሁ የቀረብነው። በተለያየ ዓለም ሆናችሁ እየሰማችሁን ያላችሁ ምስራቅ ቲዩብን subscribe እና share እያደረጋችሁ ለሁሉም ሰው እንዲዳረስ፣ ጥያቄዎቻችሁ ሁሉ በትክክል እንደ ቤተ ክርስቲያን ልጅነት የጠፋውን ፈልጎ ማግኘት የቤተ ክርስቲያን ድርሻ ስለሆነ፣ በጠፋው ማንም ደስ ስለማይሰኝ፣ በጠፋውም ደግሞ ደስ ሊሰኝ የሚችል ጠላት ዲያብሎስ ብቻ ከመሆኑ አንጻር ጠፍተው እንዳይቀሩ መስራት ከቤተ ክርስቲያን ትልቁ ድርሻዋ ከመሆኑ አንጻር፣ እንደገናም ደግሞ ሲመጡ ቤተክርስቲያኗን ጠብቆ በቤተክርስቲያኗ መንገድ ተቀብሎ እንደ ቤተክርስቲያን ቀኖና መስጠት የቤተክርስቲያን ድርሻ ስለሆነ ይህንን እያደረገ እንዳለ አሁን ያለውን ሁኔታ ከሱ ቀጥታ ከወንድማችን እንሰማለን ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። አሁን ቀጥታ የምንሄደው ወደምንወደው ወንድማችን በዛሬው ዕለት ላይ ፕሮግራሙን እንድንሰራለት ከፈለገው በጋራ ወይም ደግሞ በዚህ ፕሮግራም እንግዳ አድርገን ከጋበዝነው ዘማሪ ሰሎሞን አወቀ ይሆናል። ሰላም እግዚአብሔር ከሁላችን ጋር ሁኑ። ተከታተሉ። አሁን ወደ ሰሎሞን አወቀ እንሄዳለን። ሰላም ወንድማችን፣ እንዴት አለ ዘማሪ ሰሎሞን አወቀ? እንግዲህ ዛሬ እንግዳችን ስለሆንክ እናመሰግናለን። ቀጥታ ስርጭትም ላይ ስለሆነ ያለ ነው። ለተመልካቾቻችን እስኪ ሰሎሞን አወቀ ማን ነው የሚለውን በደንብ proof አድርግልን።
መምህር ተመስገን፣ ያንተ እንግዳ አድርገህ ስለጋበዝከኝ በመጀመሪያ አንተን በእግዚአብሔር ስም ላመሰግን እወዳለሁ። በመቀጠል ማን ላልከኝ እኔ ዘማሪ ዲያቆን ሶሎሞን አወቀ እባላለሁ። የአንድ ሴት ልጅ አባት ነኝ። ትውልዴ በምንጃር ሸንኮራ ወረዳ የአርጎባ ልዩ ቀበሌ ላይ ያለች አነስተኛ የገጠር ቀበሌ ላይ የተወለድኩት። ከዚያ በኋላ እንግዲህ በውልደቴ የነበረው ታሪክ ምንድን ነው? የአርጎባ ማህበረሰብ ተወላጅ ስለነበርኩኝ እናቴን ያው በጠለፋ ነው ያገባት። ያው እኔ ስወለድ ከሁለቱም ወገን ያው ሙስሊም ነበሩ ማለት ነው። ኋላ ላይ ግን እናቴ ወደ ቤተክርስቲያን ተመልሳለች። ቤተክርስቲያን ወደ ኦርቶዶክስ ተመልሳ የኦርቶዶክስ አማኝ ሆናለች ማለት ነው። ከዛ በኋላ ግን ምንድን ነው እድሜ ትንሽ የልጅነት እድሜ ከፍ እንዳለ ነው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጣሁትና እንድጠመቅ የተደረጉት ማለት ነው። ስለ እስልምና ብትጠይቀኝ በቂ ነገር ላልመልስልህ እችላለሁ። ከዚያ በኋላ ግን ምንድን ነው የሆነው? በእናቴ ወገን የነበሩት ደግሞ ኦርቶዶክስ አማኝ ብቻ ሳይሆኑ ገሚሶቹ ሙስሊሞች ቢሆኑም እነሱ ገሚሶቹ ግን በእናቴ ወገን ያሉትም ቢሆኑ የቤተክርስቲያን ቀሳውስቶች ስለነበሩ እነሱ እንድጠመቅ አደረጉኝ። ከተጠመቅኩ በኋላ ደግሞ የድቁና ትምህርት እንድማር አመቻችተው የዛሬ 19 20 ዓመት ገደማ አካባቢ ድቁና ደግሞ ተቀበልኩ ማለት ነው። ድቁና የሰጡኝ በወቅቱ የነበሩት የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ኤፍሬም ናቸው። አሁን ጡረታ ላይ ነው ያሉት። እንግዲህ የመጀመሪያው ጊዜ ያን ይመስላል። ከዛ በኋላ ግን ያለኝ ምንድን ነው ወደ በትምህርትም ወደ መተሐራ ከዛች ከአርጎባ ቀበሌ ወደ ኦሮሚያ ክልል ወደ መተሐራ በመምጣት እዛ ለትምህርት በመጣሁበት እዛ ደግሞ የመተሐራ ቅዱስ ሚካኤል ቤተክርስቲያን የሰንበት ትምህርት ቤት አገልግሎትን ሀ ብዬ ጀመርኩ ማለት ነው። ከዛ በኋላ ወደ ዝማሬው አገልግሎት አንድ ሁለት እያልኩ መጣሁ ማለት ነው። ይሄን ይመስላል እንግዲህ የጅማሬ ይሄን ይመስላል።
እናመሰግናለን ወንድማችን ዲያቆን ዘማሪ ሰሎሞን አወቀ። ተመልካቾቻችን፣ አሁን እየሰማችሁት ያለ መልእክታችን ቆይታ የምናደርገው ወይንም ደግሞ ታሪኩን እንደሰማችሁት በቤተ ክርስቲያናችን በዝማሬ የምናውቀው አሁን ደግሞ ወደ ተሐድሶ መንገድ ገብቶ በማይሆን ከወንድሞች ጋር ሄዶ እንደገና ደግሞ እሱን ሁኔታ ተመልሶ ወደ ቅድስት ቤተ ክርስቲያን እናቴ ቤተ ክርስቲያን ትበልጣለች፣ ከአባቶች የትምህርትና ፈለግ በፍጹም ወጥቼ መሆን አይችልም የሚለውን ሀሳብ ይዞ ተመልሶ ያለው ወንድማችን በመምጣቱ ደስተኛ ሆነን ያለን ለዛሬው እንግዳችን ያደረግንበት ምክንያት ይህ ነው። እንኳን ደስ አላችሁ። ከዚህ በኋላ የሚቀጥለውን ፕሮግራም ደግሞ የበለጠ መስማትን የሚያጓጓ ከመሆኑ አንጻር ሁላችሁም subscribe እና share እያደረጋችሁን አብራችሁን ቆዩ። እንመልሳለን። ወንድማችን እንግዲህ እንደሰማነው በጣም የሚገርም ታሪክ ነው። በአገልግሎቱም ጥሩ እንቅስቃሴ ነበረ። እንደዚህ ሆኖ እያገለገልክ ወደ ድቁናው መጣህ። በድቁና ደግሞ ከተማርክና ዲያቆን ከሆንክ በኋላ ወደ ዝማሬው አገልግሎት እንዴት መጣ? እሱን ለተመልካቾቻችን በደንብ እንድታስረዳቸው እየተከታተሉን ስለሆነ።
መልካም፣ እንግዲህ በድቁና አገልግሎት ያገለገልኩት 2 ዓመት ያክል ነው። ያውም በጣም በልጅነት እድሜ ያገለገልኩትም እዛችሁ በአርጎባ ልዩ ቀበሌ ያልኩ ቦታ ላይ ነው፣ በቅዱስ ጊዮርጊስ ቤተክርስቲያን ላይ ያገለገልኩት። ከዛ በኋላ ግን ወደ መተሐራ ከመጣሁ በኋላ ቤተክርስቲያን እመላለስ ነበረ፣ እሄድ ነበረ። ግን የግል ስራም ስለነበረ በዛን ጊዜ ቤተሰብ ጋር ስለነበረ የምሰራው ሙሉ ለሙሉ አገልግሎት አልነበረኝም። እና በአንድ ወቅት የመስቀል በዓል ላይ የመስቀል በዓልን ዝማሬ ማታ ከደመራው በኋላ በየቤቱ እየተሄደ ይዘመራል። እንደዛ ሲዘመር ግን ተከትዬ አብሬ ይዘምር ነበር። መዝሙር ደስ ስለሚለኝ እንደምዘምር ግን አላወቀውም። እንደቀደስኩ እንጂ የማውቀው መዝሙር ዝማሬ እንደምዘምር አላውቀውም ነበር። እና መካከል ላይ እየዘመረ እያለ የሚዘምረው ሰው ግጥም ጠፋበት እና አላወቅኩትም። በዛው እኔ ገብቼ ግጥሙን ቀጠልኩ ማለት ነው። ለካ ሳላውቀው ችዬው ነበር። ሁል ጊዜ ሱቅ ውስጥ ነበር ስለነበረ፣ ልብስ ቤት ስለነበረ የምሰራው፣ ሁል ጊዜ መዝሙር ስለሆነ የምሰማው ከዛ ሱቅ ውስጥ ከመዝሙር ውጪ መከፈት ስለማይችል ሳላውቀው ለካ ከውስጤ ጋር ተዋህዶ ነበር። እና በዛው ቀጠልኩኝ። በነገኛው መጡና ሰንበት ትምህርት ቤቶች ምናምን አብረን እንድታገለግል እንፈልጋለን፣ እንደዚህ አይነት ጸጋ እያለ ለምንድነው የምትደብቀው ብለው ግብዣ አደረጉልኝ። ከዛ በኋላ በሰንበት ትምህርት ቤት ውስጥ ገብቼ ማገልገል ጀመርኩኝ። እንግዲህ በዝማሬ አገልግሎት ያንን ሀሁ ብዬ በመተሐራ ደብረ ምሕረት ቅዱስ ሚካኤል ሰንበት ትምህርት ቤት ጀመርኩ ማለት ነው። በነገራችን ላይ የሰንበት ትምህርት ቤቱን ስም ከማውጣት ጀምሮ ብዙ ነገሮችን እዛ ቤተክርስቲያን ውስጥ የቀየርኩት እኔ ነኝ ማለት ነው። ከእኔ በፊት የነበሩ ነበሩ። እኔ ግን ከገባሁ በኋላ ብዙ ወጣቶችን በማሰባሰብ በማደራጀትም ጭምር ብዙ ታሪክ የማይረሳቸው ነገሮችን አስቀምጫለሁ ብዬ አስባለሁኝ። የቤተክርስቲያኑን ዙሪያውን ስዕል ከመሳል፣ የጸበል ቤቱን ስዕል ከመሳል፣ የደመራ ታሪኮችን እዛ አካባቢ ከመቀየር፣ የጥምቀት በዓላት አከባበሮችን በመቀየር፣ አዲስ የሚሰራው ቤተክርስቲያንን ገቢ ከማሰባሰብ ከብዙ ነገር አዲስ ጉባኤ የጀመርኩት እኔ ነኝ። ታላቅ መንፈሳዊ ጉባኤ ብዬም በመተሐራ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የመጀመሪያው አገልግሎትንም የጀመርኩት እኔ ነኝ። እንግዲህ ብዙ አገልግሎት ነበረኝ ማለት ነው። ከዛ ግን አንድ ወደ ዝማሬ አገልግሎት እንድገባ ያደረገኝ ምንድነው? ዘማሪዎች ሲመጡ ቀና ነበረ፣ ደስ ይለኝ ነበረ። የመጀመሪያው እንዲያውም አገልግሎት ዘማሪ የጋበዝኩት ዘማሪት ቅድስት ምትኩን ነው። አሁን በሀገር አሜሪካ ነው ያለችው። እና እንዴት እንደዘመሩ እንዴት እንደሚዘመር ጠይቃት ነበር። እና እሷም ያላትን ነገር በሙሉ ትነግረኝ ነበረ። እንግዲህ እግዚአብሔር ፈቀደና ያው ከመጀመሪያ ጀምሮ ራሴን ግጥምና ዜማ የምሰራው በ1997 ዓመተ ምህረት የዛሬ 10 ስንት ዓመት 16 17 ዓመት 16 ዓመት ያለፈው ቁጥር አንድ ካሴቴን ምህረት ላክልን አማኑኤል የሚል በሚጠረጠረው ካሴቱ፣ አዎ፣ የሰኔ 12 ቀን 1997 ዓመተ ምህረት አሳተምኩ ማለት ነው።
ቁጥር አንድ የሰራው ማለት ነው።
እስከዛ ድረስ ከዛ በኋላ ስዕሉንም ዝማሬውንም አያይዤ ማገልገል ጀመርኩኝ ማለት ነው። የመጀመሪያው የዝማሬ አገባቢ ይህን ይመስላል።
የሚገርም ነው። ተመልካቾቻችን እንደሰማችሁት ነው እንግዲህ የወንድማችን ታሪክ እንግዲህ በእንደዚህ ሁኔታ እያገለገለ የመጣ ወንድማችን ነው። ከዚህ አንጻር እንዳሉ እንግዲህ መቼስ ብዙ አገልግሏን እሱን በኋላ ላይ በደንብ እየገለጸው ይሄዳል ማለት ነው። ሁለተኛው በጣም ትልቁ ጥያቄ ዛሬ ያለህበት ሁኔታ ወንድማችን ዘማሪ ዲያቆን ሶሎሞን አቡበከር በቤተ ክርስቲያን ሲያገለግል እንወደው ነበረ። ነገር ግን ወደ ተሐድሶ መንፈስ የገባበት ሁኔታ ብዙዎቹን ልብ ሰብሯል። ቤተ ክርስቲያንንም ያልተፈለገ ማንነት እንደውም እንደው ቅድም አንዱ ደውሎ ምንድነው ያለኝ ትላንትና እንትን ብዬው ስለነበረ ኦንላይን ልኬው ስለነበረ እሱ እኮ የብዙዎቹ የመጥፋት ምክንያት ነው። ዘማሪዎቹ ሰባኪዎቹ በወንድማችን ዘማሪ ሶሎሞን ምክንያት ወጥተዋል፣ ጠፍተዋል። ይሄ ደግሞ ትልቁ የነበረው ምክንያት ብዙ ገንዘብ ይከፈላቸው ስለነበረ ነው ተሐድሶዎች እና በዛ መንፈስ ነው የሄደው ምናምን የሚለው ነገር በደንብ ተመልካቾቻችን አሁን መምጣትህ በጣም ደስ ብሏቸዋል። ነገር ግን በደንብ እንዲጠራ የሚፈልጉትም ነገርም ስላለ እሱም ከሆነ በኋላ ደግሞ በገንዘብ ተከፋዮች ናቸው ተሐድሶዎች።
እንደገና ደግሞ ተመልሶ ተመለስ የሚሉበትም ሁኔታ ቤተክርስቲያኗን እንደገና ደግሞ ወደማይሆን አስፈላጊ ወዳልሆነ ዋጋ ሊያስከፍሏት ነው እንጂ የእውነት ተመልሰው ነው ወይ የሚል ነገር አንደኛ የመጀመሪያው ገንዘብ ተከፍሎ ነው ወይ ወደዛ የሄድከው? ዓላማውስ ምን ነበረ? ምንድን ነበር ያጣኸው በዚች ቤተክርስቲያን? በነገራችን ላይ ቅድስት ቤተክርስቲያን ላይ እኔ መመስከር እችላለሁ። ቅድስት ቤተክርስቲያን ያሳጣችንም የለም፣ ወደፊት የምታሳጣን ነገር እንደሌለ አምናለሁ። ቤተክርስቲያኗ እንደ ቤተክርስቲያን በጣም ትልቅ ሕይወት ያላት ታሪክን ተሻጋሪ የሆነ ትምህርት እንዳላት ይታመናል። እና ከዚህ ያለውን ሁኔታ እስኪ በደንብ ወንድማችን።
መልካም፣ እንግዲህ ስለወጣንበት ሁነት ነው የጠየከኝ። ዘግቼው የመጨረሻውን ነግሬ ዝርዝር ሀሳብ ልንገርህ። እኔ ከየትኛውም ድርጅት ወደፊት የምናገረው ነገር ነው። ከፈልኩት የሚለኝ ሰው የለም። ተቀብዬም አላውቅም። በሆነ ሁኔታ ግን ጠይቄ ግን አውቃለሁ። ሌሎቹን ምስክርነት ባልሰጥም ራሴ ግን አንድ GoFund ላይ ሄጄ በቃ ፕሮቴስታንት ናቸው ተብሎ አንድ ጊዜ በህይወቴ እዛውም የነበርኩበትን ህብረት በገንዘብ በኢኮኖሚ እንዲያግዙት አንድ ጊዜ ብቻ ጠይቄያለሁ። ስንወጣ ግን የነበረው እውነት እንደሚነገረው ገንዘብ ተከፍሎ አልነበረም። በወቅቱ የነበረውን ጊዜ ታስታውሳለህ። በጣም የምናገለግልበት ጊዜ ነው። በጣም በዝማሬ ምድሪቱን እያንቀሳቀስንበት የነበረበት ጊዜ ነው። ከኢትዮጵያ ከዳር እስከ ዳር የምናገለግልበት ወቅት ነበረ። ብዙ የዝማሬ ስራዎችን እየሰራን ያለበት ጊዜ ነበረ። እኔ በወቅቱ የሰርግ ካሴት ሰርቻለሁ፣ ቸብቸቦ ስራ ሰርቻለሁ፣ የአውደ ዓመት ስራ ሰርቻለሁ፣ የህብረት ዝማሬ ሰርቻለሁ፣ collection ኖች ሰርቻለሁ። በግሌም በጣም በጣም ግጥምና ዜማ እየሰራሁ ያለሁበት በጣም ስሜ ጥሩ የሆነበት ጊዜ ላይ ነበር። እንግዲህ በገንዘብ ጉዳይ ላይ ከሆነ በደንብ እያገኘሁበት ያለበት ጊዜ ነበር እና በዚህ ወቅት ምንድን ነው የተፈጠረው? በየሀገሩ ጉባኤዎችን ስናዘጋጅ ከኛ በላይ አንድ step ከፍ የሚሉ አገልጋዮች አሉ፣ ታውቃቸዋለህ እነሱን። በእነርሱ ምክንያት አብረው ስማችን ተያያዘ ማለት ነው። ከ2005 ጀምሮ በነበረው የጥቅምት ሲኖዶስ እዛ በነበረው ኃይለኛ ግርግርና ድብድብ በኋላ እኔም እዛው ቦታ ላይ ስለነበርኩኝ እዛ ቦታ ላይ የነበሩ ሰዎች በየዕለቱ ተሐድሶ ናቸው እየተባለ በየክፍለ ሀገሩ በየአውደ ምሕረቱ እየተሄደ መግለጫ ይሰጥ ነበረ እና የእኛም ስም አብሮ ይካተት ነበረ። በፕሮጀክተር እየተደገፈ ነበር እንደውም መግለጫ የሚሰጠውና ጉባኤዎቻችን እየጠፉ እየታጠፉ እየጠፉ እየታጠፉ መጡ። በየክፍለ ሀገሩ ጉባኤ ተይዟል ተብለን ሲደርስ እንደውም የለም መባል ጀመረ። ነገሮች በጣም አስጊ እየሆኑ መጡ። አገልግሎታችንን መስፋት አልቻለም። ህይወታችንም አደጋ ላይ ወደቀ ማለት ነው። ወዴትም መንቀሳቀስ አልቻልንም ነበር። እየባሰ እየባሰ ሄዶ 2008 ዓመተ ምህረት ነገሮቹ ቀጠሉ። እንዲያውም እኔ በምችለው ሁሉ ጉባኤዎች ወጣ ነበረ። ግጥም ዜማም ስለምጽፍ ስለምንቀሳቀስም ቤተሰቤንም ራሴንም አስተዳድር ነበረ። ነገሮች ግን በዚህ አልቆሙም። አሁንም ቀጠሉ፣ ሄዱ። እየገፉ ሲሄዱ ምንድነው የተፈጠረው ነገር? መጨረሻ ላይ ጉባኤዎች ታገዱ ማለት ነው። የትም ቦታ መሄድ አልቻለም። ቁጭ አለ። ሁሉም ያለውን እያንጠፈጠፈ መብላት ጀመረ።
ብሎ ከመጡ ደግሞ እኛ እነዛን ሰዎች እንባቸውን አብሶ ድጋሚ እንዳይሄዱ ማስተማር ከኛ ይጠበቃል ብዬ አምናለሁ። ከኔ በላይ አባቶች ብዙ ደክመዋል፣ ብዙ እየደከሙ ነው ያሉት። አሁንም ደግሞ ከእርሱ የምንሰማው ነገር ይኖራል ማለት ነው። ተመልካቾቻችን ከሚጠፉ ወገኖች ጋር ቁመን እንዳንጠፋ፣ ለሚጠፉ ምክንያት እንዳንሆን፣ የሚመለሱ ሰዎችን ምክንያት እንድንሆን የእግዚአብሔር ቸርነት የእመቤታችን የድንግል ማርያም ጸሎት ምልጃ ከሁላችን ጋር ይሁንልን። ስለዚህ አሁንም የጠየቃችሁኝን ጥያቄ ጠይቀዋለሁኝ ወንድማችን ሰሎሞንን። አሁን ይህንን ጉዳይ አውቆታል፣ ተረድቶታልም። አሁን ያለበት ሁኔታ ከተመለሰ በኋላ እኛ በምን እናውቃለን እንዳላችሁኝ እንደወረደ ልጠይቀው። ቤተ ክርስቲያን ሲመለሱ የጠፉ ሰዎች፣ የተሳሳቱ ሰዎች ሊያደርጉት የሚገባ ነገር አለ። ቀኖና አለ፣ ስርዓት አለ፣ ልቅሶ አለ፣ እንባ አለ፣ ወደ እግዚአብሔር መጮህ ማልቀስ አለ። የዛን ጊዜ እግዚአብሔር እንደሚሰማ እንደሚመልስ እናውቃለንና ከዚህ አንጻር ወንድማችን አሁን ይህንን ተረድተኸዋልና ከተመለስክ በኋላ እንዴት ነው እየሆነ ያለው? መመለስን አስበህ መጥተሃል። በጎ ነው፣ ደስ የሚለን ነገር አለ። ማንም በመጥፋቱ እኔ ደስተኛ አይደለሁም። ማንም ቤቱን በመሄዱ ደስተኛ አይደለሁም። ሁሉም ተመልሶ ወደ ቤቱ መጥቶ እንዲያውም እዚህ ሳላነሳው ማለት ከወጡ በኋላ ቤተክርስቲያን የሚሳደቡ ሰዎች አሉ። Still ነው ስሙን መጥቀስ ከባድ ቢሆን እንጂ አሁን ድረስ ቤተክርስቲያን ላይ የማይሆን ነገር የሚናገር ወንድማችን በጣም ትልቅ ቦታ ላይ ደርሶ የነበረ ወንድም አሁን ደግሞ በጣም በጣም እኔ በሚያሳዝን ሁኔታ የቤተክርስቲያኗን ክብር በማይሆን ሁኔታ ላይ ሚዲያ ላይ የሚናገር ወንድም ሁሉ አለና እንደው ለእሱ ማስተዋል እግዚአብሔር እንዲሰጥ ጸሎታችን ነው።
ወደ አንተ ሳመጣው አሁን ወንድማችን ዘማሪ ሶሎሞን ተመልሷል፣ ተጸጽቷል። የእውነት ደግሞ ጸጸቱን በምን አይነት መንገድ እየገለጸው ነው እያሉ እየጠየቁ ነው እና በደንብ እስኪ proof አድርግላቸው።
እሺ፣ እንግዲህ ንስሐ የሚነገረው ንስሐ ለሚቀበል ለእግዚአብሔር ነው። የልብን ነገር ማለት ነው። እና ደግሞ እግዚአብሔር እንደ ራሴ አድርጎ የሾማቸው ካህናት አሉ፣ አባቶች አሉ። አንድ አማኝ ንስሐውን ሄዶ የሚናገረው አባቴ እንዲህ በድያለሁ ብሎ የሚናገረው ንስሐውን ከሚቀበሉት አባቶች ጋር ነው። እንግዲህ ይሄ ጉዳይ ምን ምን ነበረ ንስሐ ተብሎ አይጠየቅም። ምክንያቱም እርሳቸውም እኮ ለራሳቸው እንኳን መልሰው ያን ጉዳይ መልሰው አያስቡትም። ምክንያቱም እግዚአብሔር ነው የሾማቸው፣ እግዚአብሔር ነው ያስቀመጣቸው። የኔን በደል፣ የኔን ኃጢአት፣ የኔን ጥፋት ለሰዎች ሊናገሩ እንዲህ ብሎ ነበር ሊሉ ሳይሆን በቃ ተመልሷል፣ እኔ እሱን በደል ሰምቻለሁ፣ ተሸክሜያለሁ፣ ለእግዚአብሔርም ይቅር እንዲለው ጸልያለሁ ሊሉ ለእሳቸው ከእሳቸው ጋር ጨርሻለሁ። እንግዲህ ንስሐ አባቴን በዚሁ አጋጣሚ አባ አትናቴዎስ ይባላሉ፣ ቆሞስ ናቸው። የዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም አስተዳዳሪ ናቸው። ከእሳቸው ጋር ነው እንግዲህ የጨረስኩት ማለት ነው ቀኖናዬ። ይህንን ደግሞ ከእሳቸው ጋር እንድጨርስ ደግሞ ምሪት የሰጡት ደግሞ የገዳሙ የበላይ ጠባቂና የቅዱስ ሲኖዶስ ቋሚ አባል እንዲሁም የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ናቸው ማለት ነው። ይሄ የሆነበት ምክንያት ምንድን ነው? ከእኔ ፍላጎት ነው። መቼም ሰው ራሱ ሳይፈልግ ንስሐ አይሰጠውም ታውቃለህ። እና እኔ ፍላጎት እንዳለኝ በመጀመሪያ በመስከረም 30 ቀን አግኝቼ ቡራኬያቸውን ተቀብዬ እንድመጣ ወደ እሳቸው እንድቀርብ የፍቅር ፊታቸውን ካሳዩኝ በኋላ ወደ እሳቸው ሄጄ ሁለት ሶስት ጊዜ አግኝተውኝ መክረውኝ ነው። ከዛ በኋላ ግን ወደ ገዳማቸው እንድመጣ የነገሩኝ። ከእሳቸው ጋራም ከ10 ያላነሱ ቀናት ነው አብሬ ቀን በቀን እየተገናኘ እያስተማሩኝ፣ እሳቸው የልማት ስራዎችን እየሰራን እየመከሩኝ እየገሰጹኝም ጭምር ዝዋይ ገዳም።
ዘዋይ ገዳም ላይ ነው።
አዎ።
ተመልካቾቻችን ትላንትና የጠየቃችሁኝን ጥያቄ በእንዴት አይነት ሁኔታ ነው ገዳም ሲሄድ አናየውም፣ ሲያስቀድስ አናየውም፣ ሱባኤ ሲይዝም አላየንም፣ አልሰማንም፣ እንዴት ነው ሁኔታው? በበር ወጥቶ በበር ነው መግባት ያለበት፣ በመስኮት እንዴት ልታስገቡ ትሞክራላችሁ እያላችሁ የነበረ አሁን ይህ እየተላለፈ ያለው መልእክት በትክክል ስሙት። እኛም እንደናንተ እንዲመለስ ከሚፈልጉት ሰዎች መካከል እንጂ ከቤተ ክርስቲያን ውጭ የሆኑ ሰዎችን እያበረታታን አይደለም። ለተመለሱ ወንድሞች ግን አብረን በፍቅር እንቀበላለን። ሕጉን ስርዓቱን ጠብቀው እንዲመለሱ ደግሞ የሁላችንም የጸሎት ድርሻ ነው የሚሆነው። ከኛ በላይ ያሉት በቅዱስ ሲኖዶስ የሚመራው ቅዱስ ሲኖዶሱ ጳጳሳቱ በዘዋይ ገዳም ላይ አብረው 10 ቀን እንደተቀመጡና እንዳስተማሩት አብረውም ደግሞ በዛ እንደቆየ የልማት ስራና በጸሎትም አብሮ እንደነበረ ከእሱ አንደበት እየሰማችሁ ነው ያለው። እንመለሳለን። ሁለተኛው ጥያቄ ቤተክርስቲያንን በአደባባይ ሰድቧል ሰሎሞን የሚል ነው። ይሄኛውንም ጨርሰ በአደባባይ ይቅርታ ይጠይቃት ቤተክርስቲያንን። እኛ ወንድማችን ጋር የተለየ ነገር የለንም። ቤተክርስቲያናችንን የሚሰድቡብንን ሰዎች ግን የሚሰማን ነገር አለ። ሰድቦ ለሰዳቢ የሚሰጠን አካል እንዴት ነው ይሄ የሚሆነው እያሉ ነው። አንተም እንደ ወንድም የሚሰማህን ያደረግከውን የነበረውን ነገር ሁሉ ወደ እነሱ በግልጽ እንድትነግራቸው እንፈልጋለሁ እና በዛስ በገዳሙ ከቆያችሁ በኋላ እያይዘህ ትነግራቸዋለህ ማለት ነው። በገዳሙ ውስጥ እንዴት ነበረ ቆይታችሁ?
እግዚአብሔር ይክበር ይመስገን። በጣም ደስ የሚል መንፈስንም ስጋንም ሐሴት የሚያደርግ ጊዜ ነበር የነበረኝ። እንግዲህ ከመጀመሪያዋ ቀን እዛ ስፍራ ከረገጥኩበት ቀን ጀምሮ እስከ መጣሁበት ቀን ድረስ እንደገና ደግሞ አሁንም ለድጋሚ ለዓመታዊ ለቅዱስ ገብርኤል ክብረ በዓል ሄጄ ነበር። በዛን ጊዜ የነበረኝም ስሜት በአጠቃላይ እጅግ በጣም ጥሩ ነበረ። አብዛኛው ጊዜ የማሳልፈው ምንድን ነው? በመማር በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ሌላ ስፍራ ያላየኋቸው ስርዓቶች አሉ። መሐረነ አብ የሚል የ11 ሰዓት ተኩል በኋላ እስከ ምሽቱ 1 ሰዓት
የምህላ ጸሎት።
የምህላ ውጭ ሳይሆን ውስጥ ቤተ መቅደስ ውስጥ ሆኖ መነኮሳቱና ዲያቆናቱ በሙሉ ባሉበት
አዎ አዎ፣ የማህበር ጸሎት።
መሐረነ አብ የሚል መርሃ ግብር ነው።
አዎ
ወንጌል ይነበባል። የዕለቱ ወንጌል ሁል ጊዜ ይነበባል። ምስባክ ይሰበካል። ውዳሴ ማርያም ይታደላል። ብቻ ሌላ ቦታ ያላየሁት ስነ ስርዓት ግን እዛ ብቻ የሆነ አዳዲስ የወንጌል አገልጋዮች ኮሌጁም እዛ ስላለ የኮሌጅ ተማሪዎች ደግሞ በተነበበው ቃል ላይ እዛው የእግዚአብሔርን ቃል ያካፍላሉ፣ ያስተምራሉ።
አዎ
ዲያቆናት ሁሉም ተነስተው የእግዚአብሔርን ቃል የያዙትን በተነበበው ቃል ላይ አሁን ዮሐንስ ወንጌል ምዕራፍ 15 ከሆነ ዛሬ የሚነበበው እሱን እያንዳንዱ ዲያቆናት እየተነሱ ታናናሾች ናቸው በቃላቸው የማለት ስነ ስርዓት አይቻለሁ። ይህ በጣም ቤተክርስቲያን ሊጠቅም የሚችል ወደፊትም በጣም ለቤተክርስቲያኗ ትልቅ የሆነ ጠቀሜታ ያለው ስራ ነው ያየሁት። ሌላ ጠዋት ደግሞ ኪዳን አለ፣ ቅዳሴ አለ፣ ትምህርት አለ፣ የሱታፌ ስራዎች አሉ። እዛው ደግሞ ትሳተፋለህ። የልማት ስራዎች አሉ።
በልማት
አዎ እነሱን ደግሞ ታደርጋለህ። ብቻ በአጠቃላይ ትርፍ ጊዜ አልነበረም። ትርፍ ጊዜ አልነበረም። የምታሳልፈው ሙሉ ለሙሉ የቤተክርስቲያኗን ስርዓት ቤተክርስቲያኗን ቀኖና እየጠበቅን ነበር የነበረውና እጅግ በጣም ደስ የሚል መንፈስንም የሚያረካ መርሃ ግብር ነበር የነበረው። ሁለተኛው ጥያቄ ምንድን ነው?
ቤተክርስቲያን አዎ።
ይቅርታ ይጠይቅ ነው የሚለው። እንግዲህ አዎ እሱን ነው እንግዲህ ጨርሼ የመጣሁት። ንስሐ ከገባሁ በኋላ እንግዲህ በተለያዩ ሚዲያዎችም እዚህ ከመቅረቤ በፊትም በየጊዜው አሁንም ሰዎች interview እያደረጉኝ ነው። ሳይሉኝ ነው የምለው፣ ሳይሉኝ ነው የምለው። ምክንያቱም የበደልካትን ቤት ይቅርታ ሳትል ለማገልገል ድጋሚ መነሳት በራሱ ሌላ ድፍረት ነውና፣ አዎ በእኔ በጣም ቅድምም ነግሬሃለሁ፣ ራሴ እኮ ነኝ ዋና ነበርኩኝ ያለው ሐዋርያው ቅዱስ ጳውሎስ ራሱ ሲናገር የኃጢአተኞች ዋና አይደል ያለው። እኔ ደግሞ ዋና አሳዳጅ ነበርኩኝ። ቤተክርስቲያንን ልጆች ከቤት እንዲወጡ አድርጌያለሁኝ። ብዙ ምዕመናን እንዲወጡ አድርጌያለሁ፣ መዝብሬያለሁ፣ በዝብዣለሁ። ልል የምችለው ግን ምንድን ነው? ቤተክርስቲያንን አሁን እዚህ ሚዲያ ላይም ሆኜ በድያታለሁ፣ አጥፍቻለሁ። ደግሞ እግዚአብሔር እድሜ ከሰጠኝ የእንደገና አምላክ ነው እግዚአብሔር እድል ከሰጠኝ ብዙ የወጡት ሰዎችን ልመልስ፣ ብዙ ሊወጡ ያሉትን ደግሞ በማስተማር በመምከር ያለኝን የቤተ ክርስቲያናዊ ቁጭ ብዬ ከአባቶች ስር የምማረውን ትምህርት በማካፈል ሰዎች ወደ ውጭ እንዳይወጡ እንደገና ቤተክርስቲያንን እሷ አትካስም ሙሉ ነች፣ ግን በቃ የኔን ጥፋት ቢያንስ ለማካካስ እሞክራለሁኝ። ሚዲያ ላይ ብዙ ጽፌያለሁኝ። ትምህርቶች ላይ ነው ብዙ እኔ እንትን ስል የነበረው እንጂ ያን ያክል እንደዚህ በሚዲያ ላይ ቀርቤ ብዙ አሁን ነው የመጀመሪያ ጊዜ ቀርቤ የማውቀው። ከዚህ በፊት እንደዚህ በምስል ቀርቤ ያን ያክል አላውቅም። ለአንዳንድ ሰዎች ግን መልስ ለመስጠት ደግሞ እንደዚሁ ኃይለ ቃሎችን ተናግሬ ነበረ። እንግዲህ ያስቀየምኳቸው ምዕመናን፣ አባቶች፣ እህቶች፣ ወንድሞች፣ እናቶች እንዳሉ አምናለሁኝ። እንግዲህ ይቅር የሚል እግዚአብሔር ነው። ከእግዚአብሔር ይቅርታን አግኝቻለሁ። ደግሞ ከእናንተ ይቅርታን ማግኘት ስላለብኝ ልባችሁ የከበደባችሁ በእኔ ላይ ሸክም የሆንኩባችሁ ፊታችሁን ያዞራችሁ ካላችሁ በልዑል እግዚአብሔር ስም ይቅርታ እንድታደርጉልኝ እጠይቃችኋለሁ። ይቅር ስላላችሁ ደግሞ አመሰግናለሁ።
እናመሰግናለን። ተመልካቾቻችን ቃል በቃል የጠየቃችሁኝ ጥያቄ ወደ እሱ አድርሼ ከሱ የሆነውን ተመልሰና ሰምተናል ማለት ነው። እንደሰማችሁት ነው። ከዚህ በኋላ እንግዲህ ይህንን ተቀብሎ ስርዓተ ቤተክርስቲያንን ጠብቆ ቀስ ብሎ በተረጋጋ ሁኔታ የቤተክርስቲያንን ድምፅ እየሰማ እንዲያገለግል የሁላችንም ጸሎት ነው። እንግዲህ ሁላችሁም በጸሎት አስቡት ወንድማችን። የመጨረሻ እንግዲህ ምናልባት አሁን አንዳንድ ወንድሞች አሉ ይቅርታ ከተደረገለት በኋላ ቢረጋጋ አሁን ወደ አገልግሎቱ ባይገባ ምናምን የሚሉም ጥያቄዎችም ስላሉ እነሱን ከአባቶቻችን ጋር እየተመካከር ከአንተ ወንድማችን ቀስ ብለህ ተረጋግተህ ወደ ሱባኤው ወደ ቅዳሴው እንደዚሁም ደግሞ እንደጀመርከው ገዳማት በመሄድ የተለያዩ እንቅስቃሴዎችን በጽሞና ሆኖ ወደ ቤተ ክርስቲያናችን መመለሱ የበለጠ ደስ የሚያሰኝም ስለሆነ ስለመጣህልን እናመሰግናለን። እኔ በልቤ ትልቅ ደስታ ይሰማኛል። ሁሉም የጠፋውን ሰውም ደግሞ ምክንያት ሆነ ወደ ቅድስት ቤተክርስቲያን ይቅርታ የሚጠይቁበትን ምክንያት ታደርጋለህ ብዬ ተስፋ አደርጋለሁ። አጭር መዝሙር ስለ እመቤታችን ብዘምርላቸው ደስ ይለኛል። ትላንትናም በውስጥ መስመር ገብቶ ሚዲያ ላይ ስለ እመቤታችን ይዘምርልን፣ ምስራቅ ዩቲዩብ ላይ አጭር መዝሙር ስለ እመቤታችን ይዘምርልን ስላሉ ዘምርላቸውና የመጨረሻው መደምደሚያ እናደርጋለን።
እሺ ከየትኛው ልጀምር? ከመዝሙሩ ጀምሬ ንግግሬ ይቀጥል ወይስ ከንግግሬ በኋላ ዘምሬ?
ትችላለህ። ከንግግሩ በኋላ ዝማሬውን ማድረግ እንችላለን። ሀሳባችንን እንትን እያደረግንም ስለሆነ እንቋጨዋለን።
በቃ እንግዲህ ስለ ንስሐ ነው ቅድሞ ያወራነውና ንስሐ ጴጥሮስ በንስሐ ተመልሷል። ከንስሐው በፊት ዶሮ ሳይጮህ ገና እንደሚል መጽሐፍ ዶሮ ሳይጮህ 3 ጊዜ ካደው። ከንስሐ በኋላ ደግሞ በርትቶ ገረዲቱ ፊት የካደውን ክርስቶስን ደግሞ በአደባባይ ሸንጎ ፊት በሚክዱት ፊት ከንስሐ በኋላ ስለ ክርስቶስ ሲመሰክርና ብዙዎቹን ለንስሐ ሲያበቃ ብዙዎቹን ሲያጠምቅ እንደውም በአንድ ጉባኤ ላይ 3000 ሰዎችን ወደ ቤተክርስቲያን ሲመልስ ተመልክተነዋል። ንስሐ ነው ዋናው ነገር። ስለዚህ ከንስሐ በኋላ የሚሆነው ነገር መልካም እንደሚሆን አምናለሁ። አንዱ እሱ ነው ልል የምፈልገው። ሁለተኛ ባይቸኩል የሚለው ሀሳብ ነው ያለው። እንዲያውም እኔ አልቸኩልም። እንዲያውም ከዚህም በኋላ ብዙ የአውደ ምሕረት አገልግሎትን እንዲያውም እንደዚሁ በረከት ካልሆነ በስተቀር የማገልገልም ብዙ ሀሳብ የለኝም። እውነት ለመናገር የተጎዱ አብያተ ክርስቲያናትን ለመርዳት እኔ ጋር ባለው ጸጋ እንዲህ አድርግ ከተባልኩኝ ላገለግል ዝግጁ ነኝ እንጂ ይህን ያክል እንደዚህ ጉባኤ በየቦታው ሄጄ እንደዚህ ለማገልገል ገና ነው፣ ብዙ ጊዜ ነው። ወደፊትም ከሆነ አዎ፣ ወደፊትም ከሆነ ጊዜው ሲመጣ ነው ላገለግል የምችለውና በዛ ነው የምቆየው። ምናልባት ግን አንዳንድ ሰዎች ሊሉኝ የሚችሉት በራሴ ማህበራዊ ድረገጽ ትስስር ላይ በየቀኑ የማገኛቸውን መልእክቶች፣ የማነበውን ቃል፣ እግዚአብሔር ቃል የማነባቸውን መልካም ነገሮችን እኔ ካልከኝ በኋላ ራሱ ሀሳቦችን ጠዋት ለማየት ሞክሬ ነበር። አንተ ውስጥ ያሉት አብዛኛው ሰው እንዳልከው በጎ ነገር የጻፉ ሰዎች አሉ። አንዳንዶች ደግሞ አንድ ሰው ነው በቃ ጠራጠር አይከፋህም ምናምን የሚል ሰው አለ። ግድ ነው፣ ይሄ ግድ ነው። ቅድም የጠቀስከው የመጽሐፍ ቅዱስ ክፍል ላይ የሉቃስ ወንጌል ምዕራፍ 15 ላይ የጠፋው ልጅ ሲመጣ እኮ ባሮቹና አገልጋዮቹ እዛው አባትየው ያለውን ሀሳብ ፈጽሞ ሲያገለግሉ የበኩር ልጅ የተባለው ግን ታላቅየው ግን ይሄ ምንድን ነው ያለው? ይሄ ምንድን ነው የምሰማው ነው ያለው። በቃ ያለ ነው ይሄ። ሁሉ ነገር መልካም እንዲሆን መጠበቅ በራሱ ጥሩ አይደለም። ይሄ ግድ ነው። እንደውም ብዙ እንድትሰራ ብዙ እንድታገለግል የሚያደርጉ የእንደዚህ አይነት ሰዎች ሀሳብ ነው ብዬ አስባለሁ። እና ከዚህ አንጻር ከክፋትም አላየው፣ ቤተክርስቲያናቸውን ስለሚወዱ ቀናኢም ስለሆኑ ነው ይሄን የሚሉት ብዬ አስባለሁ እንጂ ከክፋት አላየውም። ስለሚወዷት ቤተክርስቲያንም ከዚህ በላይ መስራት እንዳለባቸውም ስለሚያስቡ ወደፊትም ደግሞ እንዳትጎዳ ቤተክርስቲያን ከማለት ነው። እና እኔ አውደ ምሕረት ላይ የወጣሁት ቢሆን ያገልግል ስለተባልኩኝ ነው እዛ ያገለገልኩት። ዘምሮ መሄድ አለበት ስለተባልኩኝ ነው። ደግሞ እኔም ግን ደስተኛ ነኝ በማገልገሌ። እንግዲህ የቆይ ያገልግል ከተባልኩ እኔ ያው ሰባኪ አይደለሁኝም፣ ዘማሪ ነኝ። ጽሁፎችን ነው የምጽፈው፣ በጽሁፍ ነው የማገለግለው። የስነ ጽሁፍ ስራዎችን፣ የኪነ ጥበብ ስራዎችን፣ የግጥም ስራዎችን፣ የዜማ ስራዎችን ነው የምሰራው። የመጀመሪያ ስራዎችን የማተኩረው ትናንትና ሀሳቤን ስገልጥ ነበር ሌላ ቦታ ላይ የራሴ ያበላሸኋቸውን መዝሙሮች በስቱዲዮም በዜማም በግጥምም ያበላሸኋቸውን መዝሙሮች እንደገና የማስተካከል ስራ ላይ ነው ያለሁት። እሱ ነው የሚቀረው። እሱ ስራ እየሰራሁ ነው። እነሱን ከጨረስኩኝና እነሱን ካስተካከልኩ በኋላ እንደገና በአዲስ መልክ በአዲስ መንፈስ ከራሴው ጀምሬ ማገልገል ጀምራለሁ። ወደ አደባባይ እወጣለሁ ማለት ነው። በደንብ እንደማገለግል ከዚያ በኋላ ተስፋ አለኝ። አለመቸኮል ሳይሆን በቃ አሁን ፍላጎቴም አይደለም አውደ ምሕረት ላይ መውጣት፣ አሁን ማስቀደስ፣ አሁን ገዳማት ላይ መሄድ፣ አሁን ከአባቶች ስር ቁጭ ብሎ መማር፣ አሁን ያበላሸኋቸው ነገሮችን እንደገና የማየት ነገር ላይ ነው ያለሁት። ደግሞ እግዚአብሔር አምላኬ ደግሞ ያግዘኛል።
አሜን። ተመልካቾቻችን እንግዲህ እንደ ቤተክርስቲያናችን ስርዓት የንስሐ አባት ይዟል። በዘዋይ ታላቁ ገዳም ላይ የደብሩ አስተዳዳሪ የንስሐ አባቱ ናቸው። ከዚህ በኋላ የሚቀጥለውን ከአባቱ ጋር እየተመካከረ የሚቀጥለውን እንደሚያደርግ እንግዲህ ያው በፊታችሁ የተናገረው ነገር ስለሆነ እሱን በደንብ ማብራራት አይጠበቅብንም። እግዚአብሔር ከጠፉ ሰዎች መካከል እሱን ስላመጣው ደስ ብሎናል። ተመልሶ የበለጠ ደግሞ ለጠፉት ምክንያት የመዳናቸው ጉዳይ ከእርሱ ጋር እንዲሆን እግዚአብሔር ይርዳን። በያላችሁበት ሆናችሁ ይህንን መልእክት እየተላለፈላችሁ ያለ ከምስራቅ ቲዩብ ነው። የመጨረሻው ስለ እመቤታችን አጭር ዝማሬ ዘምርልና ሌላ ቆይታችንን በሁለተኛው ዙር እናደርገዋለን ማለት ነው። ሌላ ጊዜ አምላካችን እግዚአብሔር ከሁላችን ጋር ይሁን። ሶል እስኪ ስለ እመቤታችን አጭር መዝሙር ዘምርላቸው።
እሺ፣ ከራሴ ልዘምር ወይስ ሰዎች ከዘመሩት ልዘምር? ምረጥ።
የተመቸ
ምርጫ ደግሞ ለአንተ።
አጭር ወረብ ቢሆን አሁን ሰዎች ከዘመሩ ዝማሬ እስኪ ዘምርላቸው።
ወረብ ከሆነ ከራሴ ልዘምር።
እሺ።
በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ፣ እመቤቴ የኛ አማላጅ አዛኝቱ ድንግል አዛኝቱ ድንግል ምልዕተ ውዳሴ መናገሻዬ ነሽ የጽድቄ ከተማ የምሽቴ ቀንዲል የመቅረዜ ፋና ተናፋቂ እመቤት ተወዳጅ ንግሥት እናከብረሻለን ኪዳነ ምሕረት እናከብረሻለን ኪዳነ ምሕረት። በመኑ በአምሳለ መኑ ናስተማስለኪ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የኛ አማላጅ አዛኝቱ ድንግል ምልዕተ ውዳሴ።
የእመቤታችን አማላጅነት ከሁላችን ጋር ይሁን። ወንድማችን ይህንና ይህን የመሰለ ነው እንግዲህ ስለ እመቤታችን የዘመረው ዝማሬ። ከዚህ በላይ ስለ እመቤታችን እንደ ቤተክርስቲያናችን ስርዓትና ቀኖና ሕጉን በጠበቀ ይህን የመሰለ መዝሙር እየዘመርክ እንደው እግዚአብሔርን እያገለገልከው እንድትኖር የእግዚአብሔር ቸርነት ከአንተ ጋር ይሁን። በሰማነው ደግሞ ሁላችን የመዳን ምክንያት እንድንሆን እግዚአብሔር ቸርነቱን አብዝቶ ይስጠን። ምናልባት ሁሉም በበጎ ነገር እያየን ለቤተክርስቲያን ጥንቃቄም በጎ ነው። እንደገና ደግሞ ሰዎችን ማዳን ትልቁ ስራም ስለሆነ በበጎ ነገር ተመልክተ ነው ለሚመጡ ሰዎች ቤተክርስቲያኗ እንደዚህ በሯ በጎ ስለሆነ ሕጉን ጠብቀን የሕጉ ፈጻሚዎች እንድንሆን የእርሱ ቸርነት ከሁላችን ጋር ይሁን። በሌላ ፕሮግራም ከወንድማችን ዘማሪ ዲያቆን ሶሎሞን ጋራ በቀጣይ ሁለተኛው ዙር ላይ ሌላ ጊዜ እንገናኛለን ማለት ነው። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ስለተከታተላችሁ እናመሰግናለን። መጨረሻ ልትል የምትፈልገውን አንድ ሀሳብ በልና ጨርስ።
በመጨረሻ ልል የምንፈልገው ነገር ምንድን ነው? ይህንን ምን ሚዲያ ነበረ?
ምስራቅ ቲዩብ።
ምስራቅ ቲዩብ፣ ምስራቅ ቲዩብን subscribe እንድታደርጉ፣ ለሌሎች እንድታካፍሉ፣ share እንድታደርጉ መልእክት ማስተላለፍ እፈልጋለሁ። እንግዲህ አገልጋዮች የእነሱ አገልግሎት በሌላ ሰዎች ነው እየተላለፈ ያለው እና አገልጋዮቹን ልታግዙ፣ አገልግሎቱን ልትደግፉ ይገባል። እነሱን ረዳችሁ ማለት በሌላ ቋንቋ ቤተክርስቲያንን አገዛችሁ፣ ረዳችሁ ማለት ነው። ከጎናችሁ ልትሆኑ፣ በሚያስፈልጋቸው ነገር ሁሉ ከጎናችሁ እንድትቆሙ አደራ ማለት እፈልጋለሁ። እንግዲህ እኔም ከዚህ በኋላ በአገልግሎት እመጣለሁኝ። እስከዛው ድረስ ግን በጽሞና እንድትታገሱኝ፣ እንድትጠብቁኝ በእግዚአብሔር ስም አደራ ማለት እፈልጋለሁኝ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ እናንተን በእግዚአብሔር ስም አመሰግናለሁ። ሻሎም።
እግዚአብሔር ይስጥልን። እንግዲህ በካሜራማንነት ትልቁን ስራ ይሰራልን የነበረው ትልቅ ስቱዲዮ ከፍቶ እየሰራ ያለ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ላይ አንደኛ ህንፃ ላይ ወንድማችን ፎቶ ቤት ጌታቸው ነው። የመጣችሁ ሁላችሁም ይህንን ስፖንሰር እንድታደርጉት መልእክታችን ነው ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።